ክንክክ የወንዛችን ማርያም ወይ ብላ ሰምታለች፣ የወንዛችን ማርያም ወይ ብላ ሰምታለች። አጽናናችኝ አንቺ ባይን ያሳይታል የቤተክርስቲያን ምድር ሁሉን የሚገባ በከንቱ ባፈር ይስማኝ።
ተከስቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ በ comment አብራችሁ እንድትቆዩ ስንል በአክብሮት እንጋብዛችኋለን። Comment አስተያየታችሁንም እንጠብቃለን። ዛሬ በአዲስ ቪዲዮ ነው የመጣሁት። በጀኔራል ተፈራ ማሞ ባልተቤት በመነን ነው የመጣሁት ዛሬ። እንግዲህ ስለመነን 3 ቀን ሆኗችኋል ማለት ነው። ትናንትና አዎ 3 ቀን ሆኗችኋል። ብዙ YouTuber ኦች እያናፈሳችሁ ያላችሁ YouTuber ኦች አላችሁ። ለእናንተም አንዳንድ ነገር የምለው ነገር አለኝ፣ እኔም ስለሷ የማወራው ነገር አለኝ እና ቪዲዮውን እስከ መጨረሻ እንድታዳምጡት በአክብሮት ጋብዣችኋለሁ ማለት ነው። አዳምጡኝ፣ ምክንያቱም ይጠቅመናል። አንዳንዴ አንዳንድ ነገርን አስተውለን ስንሄድ፣ አስተውለን ስናስብ፣ አስተውለን ስንናገር ማለት ነው። እና እህታችን እንግዲህ መነን የጀኔራል ተፈራ ማሞ ባልተቤት እንደመሆኗ መጠን ብዙ ነገርን እያሳለፈች ብዙ ነገርን አልፎባታል ከዚህ በፊትም። ምክንያቱም ማንነቷን በጣም ትወዳለች፣ አማራነቷን በጣም ትወዳለች። ማንም ማንነቱን የሚጠላ የለም። ጀግና የጀግና ሚስት ናት። ስለ ማንነቷ ታቀነቅናለች። ባንዲራዋን ለብሳ በቤቷ የኢትዮጵያና የኤርትራ ባንዲራ ይገኛል። ብዙዎቹ እንደውም ብዙዎቹ ኤርትራዊ ናት ምናምን እያሉ ስለሷ እንደዛ ይላሉና እሷ ግን የጀግና ልጅ ጀግና ናት። አባቷም መከላከያ የነበረ እንደሆነ ተናግራለች። በራሷ አንደበት መከላከያ ነበረ። በመከላከያ ውስጥ ነው ህይወቱን ያሳልፈው። እንዲሁም ደግሞ አባቷም ወታደር ስለነበረ እሷም ያገባችው ባል ወታደር አገባቸው። ወታደር ሚስት ያው ብዙ ነገር ብዙ ፈተና ሊደርስበት ይችላል። ለዛውም ትልቅ ማዕረግ ሲኖረው እንደዚህ ደግሞ የሀሳብ መንሸራሸር የተለያየ ሀሳብ ሲኖር ብዙ ነገር አለ። ግን ያንን ነገር ብዙ ነገር እየተቋቋመች እዚህ ደርሳለች። ጀግና ናት። በሰሜኑ ጦርነት በነበረው አብራ ከጎኗ ከባልተቤቷ ጎን ሆና ብዙ ነገሮችን እያካሄደች አብራ ያሳለፈች ጀግና ሴት ናት ማለት ነው። እና አንድና አንድ ስለሷ ምን ላወራ ነው የመጣሁት ዛሬ። ብዙዎቻችሁ ለምንድን ነው የራሳችሁን ሰው አሳልፋችሁ የምትሰጡት? ያልሆነውን ሆነ እያላችሁ የምታወሩት ለምንድን ነው? የትኛውን views ልታገኙ ነው? የትኛውንስ like ልታገኙ ነው? ያልሆነውን ሆነ እያላችሁ የምታወሩት ለምንድን ነው? ከዚህ ቀደም ካሳለፍነው አትማሩም ወይ እናንተ? እውነት ከዚህ ቀደም ጀግናችንን ያስበላነው በገዛ ምድራችን በገዛ በአማራ ክልል ምድር ላይ አሳምነው ጽጌን ጀነራል ማለት አምባቸው መኮንንን ገደለ፣ መፈንቅለ መንግስት አደረገ ብሎ የአማራ ሕዝብ የባህር ዳር ሕዝብ እንዲሁም አብሮ አሳደው ነው ባህር ዳር ላይ ስንት ነገር ደርሶበት ለሬሳው እንኳ ክብር አጥቶ በመኪና እየተጎተተ ብዙ ነገር የደረሰበት እናስታውሳለን። ያንን ቀን ሁላችንም እናውቃለን። የማናቅ የለንም። በተለይ እዚህ YouTuber የሆነ እናውቃለን። አሁንም ቢሆን ራሳችንን ማስከበር ቢሆን እንኳን ሩጠን ማናፈሳችን መልካም ነው ወይ? ትናንትና ጀነራል ተፈራ ማሞ ፋኖን ተቀላቅሏል እና ዛሬ ባልተቤቱ ታሰረች እያላችሁ ፕሮፓጋንዳ የምትነፉ፣ ያልሆነውን ሆነ እያላችሁ የምታወሩ ሀሰተኛ ማለት እንደው view ብታገኙበት like ብታገኙበት እንኳን እሺ። ጭራሽ እናንተ እኛ እኮ ገና ነን። ማንም ያላወቀን ከኛ እርስ በራሳችን ከ YouTuber ውጭ ማንም ያላወቀን YouTuber ኦች ነን። ግን እንደዚህ አንዳንድ እያልን ባመጣን ሰዓት እያስፋፋን ነው የምንሄደው። ለእሷ ሌላ ነገር እየፈጠርንላት ነው እንጂ ለእሷ ሌላ ነገር ለእሷ ሂዱ ያዟት እያልን ትዕዛዝ እያዛዝናቸው እኮ ነው። እዚህ ጋር ለምንድን ነው አጣርታችሁ የማትመጡት? ትናንትና ባሏ ባልተቤቷ ፋኖን ተቀላቅሏል እና እሷ ዛሬ ታስራለች፣ እንዲህ ብላለች፣ እንዲህ ብላለች የማትሉት ነገር የላችሁም። እኔ እውነት ብዙ ሚዲያዎችን አይቻለሁ። ብዙ ነገር እያላችሁ እያንሸራሸራችሁ ነው። ተው በእውነት ሀሰተኛ ነገር በሀሰት የሚደረግ ነገር ለማንም አይጠቅምም፣ ለማንም አይጠቅምም።
እውነትና እውነትን ይዘን ብንጓዝ ይሻላል። አንድ ነገር አጣርተን ብናወራ ጥሩ ነው። እባካችሁ በእውነት እባካችሁ እኔ ብለምናችሁ ያላያችሁትን አየን ብላችሁ አታውሩ። ያልሰማችሁትን ሰማን ብላችሁ አታውሩ። እኛ ትንሽ ነገር ያንን ባወጣ ነው ቁጥር እየተስፋፋ ነው እንጂ የሚሄደው ያ ነገር እየቀነሰልን አይሄድም። ለዛ ነገር መስፋፋት፣ ለዛ ነገር ሌላ ነገር መንገድ መክፈቻ የምንሆነው እኛ ራሳችን ነን። ስለዚህ እናንተ እባካችሁ እባካችሁ እኔ ልለምናችሁ ማለት ነው በእውነት ስለምታደርጉት ነገር ስለ ሁሉም ነገር ጥንቃቄ ብታደርጉ አሪፍ ነው። አጣርታችሁ ነው እዚህ ጋር። በነገራችን ላይ እኔ አሁን እናንተ በምትሉት ፕሮፓጋንዳ በምትነፉት ጭራሽ ምንም ነው ያልተዋጠልኝ። ገና ይሆናል በይ ይሆናል ነው እንዴ? እናንተ ምን አስባችሁ ነው? እሱ ባልተቤቷ ሳያማክራት እንደ ብድግ ብሎ የሚሄድ ይመስላችኋል? እናንተ እንደምታስቡት ሁሉም ነገር ቀላል አልጋ በአልጋ ይመስላችኋል? ብዙ ነገር እኮ በእስር ቤት አሳልፋለች እቺ ሴት። ብዙ ነገር ስንት ጮኸናል። በታሰረች ሰዓት ለብቻዋ አስረዋታል። ለብቻዋ ችግር እየደረሰባት ነው። ለብቻ ነው የታሰረችው፣ ጨለማ ውስጥ ናት፣ እንደዚህ ናት ሲባል ስንት ነገር እየሆነ ነበር። ስንት ነገር ድምጻችንን እያሰማን ነበረ። ብዙ ነገር አሳልፋ ነው የወጣችው። ድጋሚ ዛሬ እኛ በምንነፋው ፕሮፓጋንዳ እሷ እራሳቸውን ሳያስተካክሉ ቦታቸውን ሳያስተካክሉ ልክ ዘመዴ እያወራ ነበረ። ምንድን ነው ሲል የነበረው? ዛሬ ነው እናንተ በዚህ 3 ቀን ውስጥ ታናፍሱ የነበራችሁት፣ ግን ጀነራል ተፈራ ማሞ ከሄደ ወደዚህ ወደ ፋኖ ከተቀላቀለ ሰንበት ብሎ አልቆይተዋል ሲል ነበረ። ሁሉም ነገር ተስተካክሎ ሁሉም ነገር ለህዝቡ ሲዛ፣ ምክንያቱም ብዙ ባንዳ የተሰገሰገ ባንዳ ከስንት ከመቶ እውነት ንጹህ የምታገኙት ንጹህ original የምታገኙት ከመቶ ምናልባት 5% ሊሆን ይችላል። ሌላው ባንዳ ነው የተሰገሰገው ለገንዘብ አዳሪ ገንዘብ ብቻ አምላኪ ናችሁ። ብዙዎቻችሁ ማንነታቸውን የሚሸጡ ናቸው። በእውነት ነው የምላችሁ፣ አሳልፈው የሚሰጡ ናቸው። ይህን ጊዜ ማንም እንዲወጣ ያልፈለገውን የራሱ ሰው ነው አሁን እንዲወጣ ያደረገው ይህን ነገር እንጂ እሱ ጭራሽ ይታወቅልኝ ብሎ እንደዚህ አይነት ነገር እንትን አይልም። ምክንያቱም አላማና አላማ ስላለው ወደ ፋኖ የተቀላቀለበት አንድና አንድ አላማና ጉዞ ስላለው ነው። አላማውን ማሳካት ስላለበት ደግሞ ለህዝብ ይፋ የሚያደርግበት ምንም አይነት እንትን አልነበረውም። ምክንያቱም ለዛ ለአላማው ለአላማውና ለአላማው ስለሆነ የሄደው ማለት ነው። አንድ ነገር መጣ ሆይ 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 ብለን እኛ አወጣ ነው ወጣ። እሺ እግዚአብሔር ይጠብቀው ባለበት ያሰበው ቦታ አልደረሰም ገና ነው ተብሏል። አሁንም ይደርሳል። ሁሉንም ነገር ያስተካክላል። ምክንያቱም የእሱ ሀሳብ እኛ ጋር የለም። ሁሉን ነገር ጠንቅቆ የሚያውቅ ሁሉን ነገር ማድረግ ማሳካት የሚችል ጀግና ነው። ስለዚህ ለጀግና ሰው ድብቅ ነው እንጂ እዩልኝ እዩልኝ እያልን አውጥተን ለአውሬ መስጠት የለብንም። ሳይሆን መጠንቀቅ ሳይሆን መጠበቅ እንጂ ከሆነ በላይ ጀግናዬ እንትን እያልን ፎቶውን ለጥፈን ልብስ አሰፍተን እንደዚህ መልበሱ ትርጉም የለውም። ስለዚህ ጀግናችሁን ራሳችሁ በራሳችሁ ነው መጠበቅ ያለባችሁ አይደል? እህታችንንም አሁን አሳልፈን ልንሰጣት የተነሳ ነው እኛ ነን። እውነትም አዲስ አበባ ካለች ማለት ነው። ግን ደግሞ እሱ የጓህ ሞኝ አይደለም። አዲስ አበባ ባልተቤቱን አስቀምጦ እሱ ሄዶ ፋኖን የሚቀላቀልበት ምንም አይነት ምክንያት የለውም። ምክንያቱም ምንም ከህዝብ ባልተቤቱ ባትበልጥም ከማንነት ባልተቤቱ ባትበልጥበትም ግን ደግሞ ለሱ ማንነቱ ናት። እሷ ባልተቤቱ ሚስቱ ናት። ሚስት ማለት አንድ አካል አንድ አምሳል የሆነ ከፈጣሪ የተሰጠችው ስጦታው ናት እና እሷን ሳያስተካክል እሷን ቦታ ሳይዝ ብድግ ብሎ ነገ ጧት ለእሷ ስቃይና መከራ ጥሎላት የሚገባ አይደለም። ሁሉን ነገር አስተካክሎ ነው የሚሄደው።
እናንተ ባላያችሁት ባልሰማችሁት ትናንትና እሱ ሄዷል ተቀላቅሏል እና ዛሬ ሚስቱ ታሰረች፣ ሚስቱን እንዲህ ያደርጓታል፣ ሚስቱን እንዲህ ኧረ አይባልም፣ ተው ተው አይባልም። በልባችሁ ያዙ፣ እስኪ ያዙ። መያዝ አትችሉ? በልባችሁ ያዙት፣ በቃ ያዙት፣ ጸጥ ብላችሁ ያዙት። ሁሉንም ነገር አውቃችሁ እንኳን እንዳላወቀ አድርጋችሁ አስቡት፣ ያዙት። እውነቴን ነው የምላችሁ፣ አታውጡት። እዚህ ጋር ለምን ይወጣል? ስለዚህ ፕሮፓጋንዳ ቢሆን እንኳን አልኳችሁ ትታሰር እንኳን እየመጣችሁ እዚህ ጋር ሆይ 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 አትበሉ። ሴት በማሰር እንደዚህ የለም። ሴት በማሰር ታስራ እኮ ነው የወጣችው። የሴት ጀግና እኮ ናት። ስንት ወር ታስራ እንደወጣች ታውቃላችሁ? ከዚህ በፊት ታስራ እኮ ነው የወጣችው። እስር ቤት አዲስ አይደለም ሴት ማሰር። ሴት ስንቶቹ ሴቶች ስንቶቹ አርቲስት ሴቶች ናቸው እስር ቤት ታጉረው ያሉት? ታስረዋል እኮ። ሴት ወንድ የሚባል ነገር የለም። ሁሉም ጀግና ጀግና የሚጫወተው ጀግና ጀግና የሚሸተውን እየለቀመ ያስገባል እሱ። ምክንያቱም ሴት ብትሆንም ጫና ትፈጥራለች። ጀግና ናት፣ የጀግና ሚስት ስለሆነች ምን ያክል ጫና እንደምታደርግበት ምን ያክል እንደምትሰራ ስለሚያውቅ ማለት ነው። ሴት ናት ብሎ ማንም እንትን የሚል የለም። ከወንድ እኮ ሴት ትበልጣለች ጀግንነት ታውቃላችኋል። በማንኛውም ነገር ወንዱ እንደ ወንድ ብቻ ስለሆነ አይደለም። በራሷ የምትተማመንና ጀግና የሆነች ሴት ጀግና ናት፣ ትፈራለች በማንኛውም ነገር። ስለዚህ እሷም የጀግና ሚስት እሷም ጀግና ስለሆነች ትፈራለች። እና አንድና አንድ የምላችሁ እባካችሁ እባካችሁ ዝም ብላችሁ ባላያችሁት ነገር ፕሮፓጋንዳ አትንፉ፣ አትቀባበሉ። ይቅርታ አንቺስ ምንድነሽ አንጥተሽ ፎቶ አለጥፈሽ ሰራሽ ልትሉ ትችላላችሁ። እና ፎቶዋን ካላደረግኩ ስለሷ ባወራ ምናልባት ላይገባችሁ ይችላል ብዬ ነው እንጂ እኔ እውነት በፍጹም በእሷ ልሰራ ዛሬውን አላሰብኩም ነበረ። ትናንትና ወዲያም በጀግናችን በጀነራል በባልተቤቷ ስሰራ ሁሉም ይፋ አድርጎ ካወጣው በኋላ ነው እንጂ እንደዚህ ብሏል እንደዚህ ብሏል ጭምጭምታ ሰምተናል ቆይተናል። ግን አንዳንዴ ማውጣት የሚባል ማለት ቆጠብ አድርጎ ጀግናችሁን ደብቆ መያዝ የሚባል ነገር አለ። ለመደበቅ ያክል ሰው የሚጠቀመውን ያክል ርቀት መሄድ አለብን። ሁላችንም ለራሳችን ጥቅም ብቻ። በነገራችን ላይ የመጨረሻው ጊዜ ላይ ስለደረስን እኮ ነው። እኛ አሁን እዚህ ትንንሽ ዩቱበሮች የምንጠቀመው ነገር አለን። ስለ ሰው ስላወራን ስለ ሰው እንደዚህ ከሌ እንደዚህ ታሰረ፣ ተፈለጠ፣ ተቆረጠ ስላልን የሚከፈለን ነገር አለ? የለም እኮ 5 ሳንቲም የተከፈለሽ የለም። እያንዳንድሽ ገና እዚህ ትንንሽ YouTuber ያለሽ የሚከፈልሽ የለም። ግን ገላ ለወደፊት አገኝበታለሁ ፈምሳለሁ ብላችሁ የሰው ስም ያልሆነውን ሆነ አትበሉ፣ አትበሉ በፍጹም አሳልፋችሁ ለጥላት አትስጡ። ተጠንቀቁ፣ ማርያም ተጠንቀቁ። አሳልፋችሁ ለሰው ያልሆነውን ሆነ እያላችሁ አሳልፋችሁ አትስጡ። በቃ እንዴ ለራሳችን እንወቅ። የሚደርስብን በየቦታው የሚደርስብን መከራና ስቃይ ይበቃናል። እስኪ ራሳችንን በራሳችን አንድ እንሁን፣ እንናበብ፣ አንድ ሁነን እንስራ። ዛሬ ምናልባት ለወገኖቻቸው ድምፅ የሚሆኑበት አለ ማለት እዚህ ጋር ተመልካች ኖርም አልኖርም መቼም አንዳንዴ የሆነ ዩቱብ ራሱ share ያደርገዋል በሰበር ዜና ስትመጡ እኔ ምክንያቱም አሁን ስንት ጊዜ ሆኖኛል በፖለቲካው ጉዳይ ከገባሁ ስገባ አይቼዋለሁ። Share ያደርጋል፣ ይሸርተዋል። ሰው እንኳ ባይኖር ይሸርተዋል። ዩቱብ ግን ተሸረተ አልተሸረተ ሳይሆን እዚህ ጋር ለሕዝባችሁ ድምፅ ስትሆኑ የሚያስደስታችሁ ነገር አለ፣ ለእናንተ የሚፈጥረው ነገር አለ። ሆነም ቀረም ግን ሌላ ሆነም ቀረም ግን ለገንዘብ ብለን ብቻ ራሳችንን ሕሊናችንን አንሽጥ ለማለት ነው እኔ የመጣሁት ዛሬ። ስላዳመጣችሁኝ ከልብ አመሰግናለሁ። ያልሆነውን ሆነ እያላችሁ ፕሮፓጋንዳ አትንፉ። ራሳችሁን እንትን በሉ። ጀግናችንን እንግዲህ ተፈራ ማሞ እግዚአብሔር ይጠብቅልን፣ በድል እንዲመለስ ጸሎታችን አይለየው። በልባችን በጸሎታችን እናስበው። አባታችንን ጀግናችንን፣ አባታችን ነው፣ ጀግናችን ነው።
ብዙ ገድል የፈጸመ ነው። ለኢትዮጵያ እድሜውን ሙሉ የኖረ ነው። ዛሬ በማንነቱ ደግሞ ህዝቡ ሲጨፈጨፍ፣ ህዝቡ ሲጨቆን፣ ህዝቡ ሲገደል በማንነቱ ቁጭ ብዬ አላይም። በዚህ እድሜም ቢሆን በደከመ ጉልበቴም ቢሆን እዛው ሂጄ እሞታለሁ።